ጤና ይስጥልኝ። እንደምን ዋላችሁ ልጆች? አሁን የማቀርብላችሁ የቅዱስ ዮሐንስ ወንጌሉ ዘወርቅ ታሪክን አቀርብላችኋለሁ። ቅዱስ ዮሐንስ ወንጌሉ ዘወርቅ አባቱ አጥራባዮስ ሲባል እናቱ ብሩራ ትባላለች። እንግዲህ አባቱ አጥራባዮስና እናቱ ብሩራ ይህንን ቅዱስ ሰው በሮም ከተማ ወልደውታል። በሮም ከተማ ከወለዱትም በኋላ ባደገ ጊዜ ማለትም ለትምህርት በደረሰ ጊዜ ይማር ዘንድ ብለው ለመምህር ሰጡት። ለመምህር ከሰጡትም በኋላ ይህ ማለትም ቅዱስ ዮሐንስ ወንጌሉ ዘወርቅ የተሰኘው ቅዱስ የቤተ ክርስቲያን ትምህርት ቅዱሳት መጻሕፍትን አስጠንቅቆ ከተማረ ካወቀ በኋላ ማለትም ካወቀ ከተረዳ በኋላ አባቱን እንዲህ ብሎ ጠየቀው። ይህም ከዕለታት አንድ ቀን የወርቅ የሆነ ወንጌልን ያሰራለት ዘንድ ጠየቀው። አባቱም የእሱን ፍላጎት ያሟላ ዘንድ የወርቅ የሆነ ወንጌልን አሰርቶለታል። ይህንንም የወርቅ የሆነ ወንጌልን ሌት ተቀን ሁል ጊዜ ያነበው ነበርና እንዲሁም እናትና አባቱ ሁል ጊዜ ሲያነበው በተመለከቱ ጊዜ ደስ ይላቸው ይደሰቱ ነበረ። ከዕለታት አንድ ቀን አንድ መነኩሴ ከኢየሩሳሌም ወደ ኢየሩሳሌም ሊጓዝ ወደ እነርሱም ዘንድ መጥቶ አደረ። ባደረም ጊዜ ከቅዱስ ዮሐንስ ጋር ሲነጋገሩ የምንኩስና ሕይወትን እያደነቀ እንዲሁም ደግሞ የዚህ ዓለም ኑሮን እያነናቀ የዚህ ዓለምን ኑሮ እስኪንቀው ድረስ ልቡን በአነጋገር ማረከው። ከማረከውም በኋላ ያ ማለትም መነኩሴው ወደ ኢየሩሳሌም ተመልሶ ተጓዘ። ከተጓዘም በኋላ ሁለተኛ እንደ ልማዱ ወደ እነርሱ ዘንድ መጥቶ አደረ። ካደረም በኋላ እንዲሁም ይህ ቅዱስ ዮሐንስ ወንጌሉ ዘወርቅ የተሰኘው ቅዱስ ወደዚያ ገዳም እንዲወስደው ለመነው፣ ጠየቀው። እርሱ ግን አባትህ ያዝንብኛል፣ እፈራለሁ፣ አባትህን እፈራዋለሁ ያዝንብኛል እና አልወስድህም አለው። በዚህን ጊዜ እርሱም ይህንን ነገር በነገረው ጊዜ ነፍሱን እንዲያድናት የዚህ ዓለም ኑሮን እንደጠላ ነገረው። ከዚህም በኋላ ያ መነኩሴ በስውር ወስዶ በመርከብ ተጭነው እነርሱ ወዳሉበት ገዳም ደረሱ። ወደ ገዳሙም ከደረሱ በኋላ የገዳሙ አበምኔት የወጣት ዮሐንስን መልክ ቁመና ባዩ ጊዜ እጅግ አደነቁ። ካደነቁም በኋላ ይህ ማለትም ቅዱስ ዮሐንስ ወንጌሉ ዘወርቅ የምንኩስና ልብስ እንዲያለብሳቸው መመንኮስ እንደሚፈልጉ ነገራቸው። በዚህን ጊዜ የምንኩስና ልብስ መመንኮስ እንደሚፈልጉ በነገራቸው ጊዜ እነርሱ የምንኩስና ሕይወት ጭንቅ መከራ እንደመሆኑ ሁሉ ፍቃደኛ እንዳልሆኑ ገለጹለት። ከዚህም በኋላ እርሱ ግን እኔ መመንኮስ እፈልጋለሁ፣ እባካችሁን በእግዚአብሔር ስም ብሎ ጠየቃቸው። እነርሱም የእግዚአብሔርን መሻ እግዚአብሔርን መውደዱን ፍላጎቱን አይተው ያሟሉለት ዘንድ የምንኩስና ሕይወትን እንደፈለገ ተረድተው ጸጉሩን ላጭተው አመነኮሱት። ከመነኮሰም በኋላ ተጋድሎውን ቀጠለ። ይህም ከተጋድሎ ጽናት የተነሳ ስጋው ደርቆ አጥንቶቹ እስኪቆጠሩ ድረስ ተጋድሎውን ለ7 ዓመት ቀጠለ። እንዲሁም ሁል ጊዜ የገዳሙ አበምኔት እባክህን ለሰውነትህም እዘንለት፣ እንደማንኛውም የገዳሙ መነኮሳት ስራ እንጂ እያሉ ይመክሩት ነበረ። እርሱ ግን እግዚአብሔርን በመፈለግ ሁል ጊዜ ለ7 ዓመት አጥንቱ እስኪቆጠሩ ስጋው እስኪደርቅ ድረስ በተጋድሎ ከቆየ በኋላ እንዲሁም ከዕለታት አንድ ቀን አንድን ራእይ አየ። ይህም ሳትሞት ወደ እናትና አባትህ ሂድ የሚል ራእይን ተመለከተ። ይህንንም ለገዳሙ አበምኔት ነገሯቸው። ለገዳሙ አበምኔት ከነገሩት በኋላ የገዳሙ አበምኔት ነገሩ ከእግዚአብሔር መሆኑን ተረድተው ማለት ነገሩ ከእግዚአብሔር መሆኑን አውቀው ተረድተው ወደ እናትና አባቱ እንዲሄድ ነገሩት። እርሱም ተነስቶ ወጥቶ ከገዳሙ በዓት ወጥቶ ወደ እናትና አባቱ ሊሄድ ፈለገ። ሲወጣም ከገዳሙ ከበዓቱ ሲወጣም አንድ ምስኪን የሚለብሰው አጥቶ ልብስ ሲለምን አገኙት። በዚህን ጊዜ እርሱ የለበሰውን ሰጠው። የድሃውን ልብስ ደግሞ ይህ ማለትም ቅዱስ ዮሐንስ ወንጌሉ ዘወርቅ ለበሰው። ይህንንም ለብሶ ወደ እናትና አባቱ ዘንድ ሄደ። በእናትና አባቱ አንዲት ኮሳሳ ጎጆ ውስጥ ገብቶ በጾም በጸሎት በስግደት 7 ዓመት ከኖረ በኋላ እንዲሁም እናትና አባቱ ልጃቸው መሆኑን አላውቀውም ነበረ። እንዲሁም ከዕለታት አንድ ቀን ከእግዚአብሔር የተላከ መልአክ ወደ እርሱ ዘንድ መጥቶ እንዲህ አለው። ይህም ወደ እርሱ ዘንድ መጥቶ ከ7 ቀናት በኋላ እንደሚያርፍ ከዚህ ዓለም እንደሚወጣ ነገረው። እርሱም ባወቀ ጊዜ እናቱን አስጠርቶ ልመናውን እንድትሰማ ነገራት። እርሱም ከዚህም አባቱ ያሰራለትን የወርቅ የሆነ ወንጌልን ሰጣት። ከሰጣትም በኋላ እርሷም ወስዳ ለቅዱስ ዮሐንስ አባት ለባሏ ለሆነው ለአጥራቤዎስ አሳየችው። ይህንንም ባሳየችው ጊዜ እርሱም ይህንን አይቶ ይህማ እኔ አይደለሁ የልጅ ያሰራውለት ብሎ ተያይዘው ሊጠይቁት ሄዱ። ከሄዱም በኋላ አንተ ልጃችን ነህን አሉት። እርሱም አንድ ቃል ኪዳን አስገብቶ ሊነግራቸው አሰበ። ይህም ልጃቸው መሆኑን ከመንገሬ በፊት እርሱ በሚኖርባት ጎጆ ልትቀብሩኝ እንዲሁም ከለበሷት ልብስ ውጭ ሌላ ላታለብሱኝ ብሎ መሐላ ካስማላቸው በኋላ ልጃቸው መሆኑን ነገራቸው። በነገራቸውም ጊዜ እነርሱም ይህንን ተረድተው መሪር እልቅሶ አዘኑ፣ አለቀሱ። ካዘኑ ካለቀሱ በኋላ በሮም የሚገኙ ሽማግሌዎችም ተሰበሰቡ። እንዲሁም በሮም የሚገኙ ሽማግሌዎች ተሰብስበው ከእግዚአብሔር የተላከ መልአክ መጥቶ ከ7 ቀናት በኋላ ትወጣለህ ብሎ እንደነገረው ሁሉ ሰባተኛው ቀን ሲፈጸም ቅዱስ ዮሐንስ አርፏል ማለት ነው። የቅዱስ ዮሐንስ ረድኤት በረከት ይደርብን።
ጤና ይስጥልኝ። እንደምን ዋላችሁ ልጆች? ዛሬ እኔ የማቀርብላችሁ የአንዲት ቅድስት እናት ታሪክ ነው። ይህችም ቅድስት ቅድስት ሶስና ትባላለች። ሶስና ማለት የዋሂት ርግብ ማለት ነው። አባቷ ኬልቅያስ ባሏ ኢዮአቄም ይባላሉ። በጊዜውም ስርዓት እናስተምራለን የሚሉ ሁለት ረበናት ነበሩ። እርሷም ከራስ ጸጉሯ እስከ እግር ጥፍሯ ይቀረሽ የማትባል መልከቀና ነበረችና በሐጸ ዝሙት ተነድፈው ለየራሳቸው ሲሿት ከዕለታት አንድ ቀን ገላዋን ልትታጠብ ወደ አትክልት ቦታ ስትሄድ ተከተሏት። ከዚያም በኋላ እርሷ ካለችበት ሂደው እሺ በጀበይን አሏት። እርሷም እምቢ አለቻቸው። ከዚያም እንግዲያስ ከጎረምሳ ጋር ስትዳራ አገኘናት ብለን እንናገርብሻለን አሏት። እርሷም አድርጌው ጌታዬ ከሚፈርድብኝ ሳላደርገው ሞት ቢፈረድብኝ ይሻለኛል ብላ እምቢ አለቻቸው። ከዚህም በኋላ ስትጮህ አብረው ጮሁ። ይህም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ አብረው ጮሁ። ከዚያም በኋላ ቤተሰቦቿ ምን ነካት ብለው ቢመጡ እነርሱ ያውቀው ከጎረምሳ ጋር ስትዳራ አገኘናት ብለው በሐሰት ወደ እርሷን ወንጅለዋታል ማለት ነው። ከዚህም በኋላ በዘመናቸው ዝሙት የፈጸመ ሰው በድንጋይ ተወግሮ ይሞት ነበርና ለአእሩገ እስራኤል ተሰብስበው እርሷንም በድንጋይ ተወግራ ትሙት ብለው ፈረዱባት ማለት ነው። ከዚህም በኋላ ዳንኤል የሚባል አንድ ልጅ ነበር። እርሱም እንዴት ሳትመረምሩ ሞት ትፈርዱባታላችሁ ቢላቸው ምን እናድርግ አሉት። እርሱም እንመርምራቸው አላቸው። ከዚያም በኋላ ለየብቻቸው ቢመረምሯቸው የአንዱ ቃል ከሌላኛው ቃል የተለየ ሆኗል ማለት ነው። ከዚያም መልአከ እግዚአብሔር እንዳክርማ ሊሰነጥቃችሁ ታዟል ቢላቸው ሁለቱም ከሁለት ተከፍለው ተሰንጥቀው ሙተዋል ማለት ነው። ወላጆቿም ከሞት ስለዳነችላቸው ደስ ብሏቸው ዳንኤልን ከፍ ከፍ አድርገውታል ማለት ነው። ይህቺ እናታችን ቅድስት ሶስና በሃይማኖት በምግባረ ሰናይ ጸንታ ኑራ መስከረም 29 ቀን አርፋለች ማለት ነው። የቅድስት ሶስና በረከት በሁላችን ላይ ይደርብን።
ጤና ይስጥልኝ። እንደምን ዋላችሁ ልጆች? ዛሬ የማቀርብላችሁ ስለ ቅድስት እንባ መሪና ነው። እንባ መሪና እናቷ በሕፃንነቷ ሙታለች። ከዚህም በኋላ አባቷ ሃይማኖቷን እያስተማራት አሳድጓታል። ካደገችም በኋላ አባቷ እርሷን ድሮ እርሱ ወደ ገዳም ለመግባት ፈለገ። ከዚህም በኋላ እሷ ያንተን ነፍስ አድነህ የኔን ነፍስ ታጠፋለህን ብላ አብሬ ወደ እመነኩሳለሁ አለችው። አባቷም እኔ የምሄድበት ገዳም ወንዶችን እንጂ ሴቶችን አይቀበሉም አላት። እርሷም እንደ ወንድ አልብሰህ ይዘኸኝ ሂድ አለችው። እርሱም የልቦናዋን ጽናት አይቶ እንደ ወንድ አልብሶ የበፊት ስሟን መሪና የሚለውን እንባ መሪና ብሎ ገንዘባቸውን ለድሆች መጽውተው ወደ ገዳም ገብተዋል። አባቷም በተጋድሎ ከኖሩ በኋላ ጊዜ ረፍታቸው በደረሰ ጊዜ አበምኔቱን ጠርተው ልጃቸውን አደራ ሰጥተው አርፈዋል። አበምኔቱም እንባ መሪናን አስተምረው ለብቻቸው በዓት ሰጠዋቸዋል። እንባ መሪናም ከበዓታቸው ብቻቸውን ሆነው እየጸለዩ ለብዙ ዓመት ኑረዋል። ከዚህም በኋላ ሌሎች መነኮሳቶች ይህ ወጣት መነኩሴ ለምን ለአገልግሎት አይወጣም ብለው አበምኔቱን ጠየቋቸው። አበምኔቱም እንባ መሪናን ለአገልግሎት ሰደዱ፣ አብረው እንዲሄዱ አደረጓቸው። በዛን እንዲሄዱ አደረጓቸው። ለመነኮሳቱ እህል የሚሰበስብ አንድ ሰው ነበር። መነኮሳቱም በወጡ ጊዜ ከእርሱ ቤት አድረው እህላቸውን ጭነው ይሄዱ ነበር። ጎረቤታቸው የሆነ አንድ ሰውም የዛን ዕለት ከሰውየው ቤት አድሮ የሰውየውን ልጅ ከክብር አሳነሳት። አባትሽ ሲጠይቅሽ እንባ መሪና ደፈረኝ በይ ብሏት ሄደ። ከዚህም በኋላ ያቺ ሴት ጸንሳ ተገኘች። አባቷም ማን አስረገዝሽ ብሎ በጠየቃት ጊዜ እንባ መሪና ደፈረኝ አረገዝኩ ብላ ተናገረች። ከዚህም በኋላ አባቷ ወደ ገዳሙ ሂደው መነኮሳቱን ሲራገሙ አበምኔቱ ሰምተው ለምን መነኮሳቱን ትረግማቸዋለህ ብሎ ጠየቀው። እርሱም እንባ መሪና የሚባል ወጣት ልጄን አስረገዛት ብሎ ተናገረ። አበምኔቱም መነኮሳቱን ሰብስበው እንባ መሪናን ረገሙት። ከዚህም በኋላ እንባ መሪና ከእግራቸው ስር ወድቆ እኔ ወጣት ነኝ ይቅር በሉኝ ብሎ ተማጸናቸው። እንባ መሪናንም ከገዳሙ አባረሯቸው። ከዚህም በኋላ ከገዳም ከወጡ በኋላ በተጋድሎ ኑረዋል። ልጅቱም ስትወልድ አባቷ አምጥቶ ለእንባ መሪና ሰጠው። እንባ መሪናም በጉልበታቸው እንባ መሪናም እየሰሩ እንዲሁም ከእረኞች ወተት እየገዙ ልጁን አሳደጉት። ከ3 ዓመትም በኋላ መነኮሳቱ አበምኔቱን እንባ መሪና እንዲመለስ ጠየቋቸው። ወደ ገዳሙ መለሱት። ከባድ ቀኖናም ተሰጧቸው። ቀኖናውን ጨረሰ። ከዚህም በኋላ ያ የተወለደው ሕፃን አድጎ መነኮሰ። እንባ መሪናም ከ40 ዓመት በኋላ ለ3 ቀን ያህል ታሞ ሞተ። ከዚህም በኋላ የእንባ መሪና በዓት ብርሃን ተከቦ መነኮሳቱ ባዩ ጊዜ ምንድን ነው ብለው ወደ ውስጥ ቢገቡ እንባ መሪና አርፈዋል። ከዚህም በኋላ ለመገነዝ ሲገቡ ሴት እንደሆነች አወቁ። እንባ መሪናን ሴት ደፍረህ አስረግዘሃል ብለው የወቀሱት በከንቱ ነበር። የዛችንም ልጅ አባት ጠርተው እንባ መሪና ሴት እንደሆነች ነገሯቸው። ምን ነገሯቸው። ከዚህም በኋላ የእንባ መሪናን ስጋ ይዘው እግዚኦታ አድርሰው ቀብረዋታል። ከዚህም በኋላ ያቺ እንባ መሪና በሐሰት የወነጀለቻቸው ልጅና ያ ወጣት የታዘዘ ሰይጣን ክፉ ሰይጣን አሰቃያቸው። አፋቸውንም አስከፍቶ በሰው ሁሉ ፊት እውነቱን እንዲናገሩ አደረጓቸው። የእንባ መሪና መካነ መቃብርም ብዙ ታምራትን ሰርቷል። የእንባ መሪና በዓለ ዕረፍቷ መታሰቢያ ነሐሴ 15። የእንባ መሪና በረከቷ ይደርብን፣ አሜን።
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። እንግዲህ ዛሬ ይዤላችሁ የመጣሁትኝ የቅድስት እንባ መሪናን ታሪክ ሲሆን ይህችም ቅድስት እንባ መሪና ወላጆቿ ባለጸጎች ነበሩ። እናቷ በታናሽነቷ አረፈች። ከዚያም አባቷ ፈሪሃ እግዚአብሔርን እያስተማረ አሳደጋት። ፈሪሃ እግዚአብሔርን እያስተማረ አሳደጋት። ከዚያም እሱ መንኩሶ እሷን አጋብቶ ወደ ገዳም ሊሄድ ፈለገ። እሷም ያንተን ነፍስ አድነህ የኔን ነፍስ ልታጠፋ ነውን? አለችው። እሱም እኔ ሴቶች ወደ ገዳም ቢሄዱ ወስድሽ ነበር አላት። እሷም እንግዲያስ ይህንን የሴት ልብስ ከላዬ አስወርደህ የወንዶችን ልብስ አልብሰኝ አለችው። እሱም እሺ ብሎ የወንዶችን ልብስ አልብሶ ወደ ገዳም የወንዶችን ልብስ አልብሷታል። ከዚያም የመጀመሪያ ስሟ መራና ነበርና እንባ መሪና ብሎ በወንድ ስም እየጠራ ወደ ገዳሙ ሂደዋል። ከዚያም ከገዳሙም ሂደው በተጋድሎ ሲኖሩ አባቷ ሞቷል። ከዚያም አርፏል። ከዚያም በኋላ ቅድስት እንባ መሪና የብቻዋን እየተጋደለች ከዚያም እየጨመረች እየተጋደለች መኖር ጀመረች። ከዚያም አባቷ አበምኔቱን ከዚህ ገዳም እንዳትወጣ ብሎ ቃል አስገብቶት ነበር። መነኮሳቱም እንዴት እኛ እህል ይዘን እየመጣን እሷም አብራን ትሂድ አሉት። አበምኔቱም አይሆንም ባላቸው ጊዜ እነሱም ግድ ባሉት ጊዜ እሺ ብሎ ሰዷታል። አንድ ሴትም የሆቴሉ ልጅ ነበረች። ከዚያም
አንድ ጎልማሳ ከሷ ጋር አድሯል። እሷም አባቴ ቢጠይቀኝ ምን ብዬ መልስለታለሁ አለችው። እሱም እሺ ከዚህ እንባ መሪና ደፈረኝ ብለሽ ንገሪው ብሏታል። እሷም ማን ደፈረሽ ብሎ ሲጠይቃት እንባ መሪና ብላ መልሳለታለች። አባቷም ሂዶ መነኮሳቱን ይረግማቸው ጀመር። አበምኔቱም መጥቶ ለምን ትረግማቸዋለህ አላቸው። አባትየውም የሆነውን ሁሉ ነገረው። አበምኔቱም በአንድ ሰው ጥፋት ለምን ይህን ሁላ መነኮሳት ትረግማቸዋለህ ብሎ ነገረው። እሱም ወደ ቤቱ ተመልሷል። ኋላም ልጅቱ ልጁን ስትወልደው አምጥቶ አባትየው አምጥቶ ለቅድስት እንባ መሪና ሰጥቷታል። አበምኔቱም አውግዘው መልስ ወደ ከበዓቱ አስወጥተዋታል። እሷም ልጁን ከበጎች ከብት ካላቸው ሰዎች ወተትን እየለመነች አሳድገዋለች። መነኮሳቱም ንስሐ ትግባ ከዚያም በኋላ ትመለስ ብለው አበምኔቱን ለመኑት። አበምኔቱም ከባድ ቀኖናን ሰጠው መልሰዋታል። ከዚያም ይህን ቀኖና ጨርሳ አረፈች። ከዚያም እነዚያ ሰዎችም መነኮሳትም ሊገንዟት በገቡ ጊዜ ሴት እንደሆነች አውቀዋል። ከዚያም መሪር ልቅሶን አልቅሰዋል። አበምኔቱንም በነገሩት ጊዜ እጅግ አልቅሰዋል። ከዚያም ያኛው አባትየውንም ጠርተው እንዲያመጡት አዝዘዋል። ከዚያም አባትየው መጥቷል። ሴት እንደሆነችም ባዩ ጊዜ ይቅር በይን ብለው መሪር ልቅሶን አለቀሱ። ከዚያም ከበድኗ ይቅር ብያችኋለሁ ብላ ተናገረች። ከዚያም እሺ ብለዋል። ከዚያም በስርዓት ቀብረዋታል ማለት ነው። ቅድስት እንባ መሪና በረከት።